ማልዶ መነሳት አይቸግረውምና ሱቁን በጠዋቱ ነው የከፈተው። የተሰቀሉ ዕቃዎችን አቧራ ከለበሱ በሚል በለስላሳው መጥረጊያ አረጋገፈ። ቴፑን ድምፁን ከፍ አድርጎ ከፈተ። ረዳቱ መስታወቱን ከውጭም ከውስጥም ፏ አድርጋ እየወለወለች ነበር። መስታወቱ አብረቀረቀ። ከውስጥ የተሰቀሉት ልብሶች ከውጭ ቁልጭ ብለው ይታዩ ጀመር። አላፊ አግዳሚው በበሩ በኩል ውልብ ውልብ ሲል ይታየዋል። ድንገት ከበሩ በመለስ ያለውን ሲሚንቶ ቃኘት አደረገው። አቧራ ለብሷል። አላፊ አግዳሚው በእግሩ ይረመርመዋል። ረዳቱ ሌላ ስራ ስለያዘች ራሱ ወጥቶ ጠረግ ጠረግ ማድረግ ፈለገ። ታታሪ ነው፣ ስራ አይንቅም። በዚህ ትህትናው ነው አዲስ የልብስ መሸጫ ሱቅ በአጭር ጊዜ ውስጥ የከፈተው። መጥረጊያና ውሃ በባልዲ ይዞ ወደ በረንዳ ወጣ። በጣሳው ውሃ እየጠለቀ መሬቱ ላይ አርከፈከፈ። አቧራውን ሸሽተው ያመልጡት ይመስል ሰዎች ራቅ ብለው ግማሽ ክብ እየሰሩ ያልፉ ጀመር። በረንዳውን አንድ በአንድ ሳያስቀር ጠረገ። ወደ ሱቁ ተመልሶ ገብቶም ደንበኛ ይጠባበቅ ጀመር። ሻዩን እዚያው ጠጥቶ ቢጠብቅም ገበያተኛ ግን አልመጣም። ለምን ወጥቼ ገበያ አልስብም የሚል ሀሳብ መጣለት። ወጥቶ በረንዳው ላይ መንጎራደድ ጀመረ። አንድ ሰው ከሩቅ ይታየዋል። ወዙ የተሟጠጠ ልብስ ለብሷል። ሲያዩት የመንግስት ሰራተኛ ይመስላል። ይህ ሰው እንዲያመልጠው አልፈለገም። እንደምንም ልብስ እንዲገዛው ማድረግ አለበት። ቶሎ ወደ ጉዳዩ ገባ። ስማ እስቲ ወንድም፣ ልብስህ አርጅቷል። ገባ በልና አሪፍ ልብስ መርጠህ ግዛኝ እስቲ። አልገባኝም። ምኑ ነው የማይገባህ? ልብስህ ላይ ላይ ነትቧል እኮ። ግባና ልብስ ግዛኝ። ምን አገባህ ስለ እኔ ልብስ? ሰውዬ አማሃል እንዴ? ጤና የለህም? በንዴት ተንተከተከ። አይ እኔ እንኳ ለአንተው አስቤ ነው እንጂ እሱማ ምንም አያገባኝም። ወንድማዊ ምክር ነው። ካስቀየምኩ ይቅርታ። ሰውየው ከላይ እስከታች ገላምጦት አንዳች እርግማን ያውግተመትም ያዘ። ነጋዴው በሰው ፊት ስላሳፈረው ተበሳጭቷል። ፍጥጫው ወደ ድብድብ ያመራል በሚል ከበው የነበሩ አላፊ አግዳሚዎች ከመበተናቸው በፊት ንዴቱ እንዲወጣለት መናገር ጀመረ። ቆይ አንተ ምን አይነት ነጋዴ ነህ? ምን አግብቶ ነው በግድ ግዛኝ የምትለው? ሰውዬ እኔ በግድ አላልኩህም፣ ምክር ነው የመከርኩህ። አላየኸውም ምን እንደለበስክ? ልብስህ እኮ ገፎ ቀለሙን ለቋል። ፋብሪካው ቢያየው አያውቀውም። ላይ ላይ የተሰፋ ይመስል ምንድን ነው ችክ ማለት? ወደ ሱቅ ገባ ብለህ አትገዛም እንዴ ከኔ? ሰውየው ንዴቱን መቆጣጠር አልቻለም። የስድብ ናዳ ወረደበት። ሊሰነዝርም ቃጣ። ገላጋዮች መሀል ገብተው ነገር ለማብረድ ቢሞክሩም ነጋዴውም በዋዛ የሚመለስ አልነበርም። ልቀቁት፣ ምን እንደሚያመጣ አየዋለሁ። ልኩን አገባዋለሁ። ይሄ ንገሩኝ ባይ ድህነቱን በነገርኩት ደግሞ ይቆጣል እንዴ? ምን አባቱ ላድርገው እኔ ያደህየሁት እኔ አይደለሁ ቆሽማዳ ደሃ። ስድድቡ ሲጋጋል ነጋዴው ወደ ውስጥ ገብቶ የኮመዲኖ ቁልፍ መነካካት ጀመረ። ሽጉጥ እንዳያወጣ የሰጉ ገላጋዮች ሰውየውን በግድ አባብለው ወሰዱት። ፊቱ በርበሬ መስሎ ነበር። ድህነቱ እየተሰማውና በንዴት ቅጥል እያለ ነበር። ወይኔ የማንም ሀብታም ነጋዴ መቀለጃ ልሁን እያለ በተደጋጋሚ ይበሳጭ ነበር። እንደምንም ገፋፍተው ወሰዱት። አሁን ረፈድፈድ ብሏል። ነጋዴው ዳግም ወጣ ብሎ ሸማች መሳብ እንዳለበት አስታወሰ። ቁጭ ብሎ ገበያ ከመጠበቅ ወጥቶ ገበያ መፍጠር እንደሚሻለው አሰበ። ግን ደግሞ ችግሩ ሰው ሲነገረው ቱግ የሚል ሰው ገጥሞት ድጋሚ ሰፈር መረበሽ አልፈለገም። ያመነታ ጀመር። ባክ ካልደፈረሰ አይጠራም። እስከ መቼ ነገር ተሸፋፍኖ በግልጽ ችግሩን ገላልጠህ ራሱ እንዲጋፈጠው ማድረግ ነው። ህልም ተፈርቶ ሳይተኛ ይታደር አለው ህሊናው። የህሊናውን ማባበያ ለመቀበል አፍታም አልወሰደበትም። ተስፈንጥሮ ወደ በረንዳው ወጣ። ከሩቅ አንዲት ሴት ቦርሳዋን ይዛ እየመጣች ትታየዋለች። ቀለሙ የወየበ ከቆዳ የተሰራ ጃኬት ደርባለች። ይችን ሴት እንደምንም ልብስ ማስገዛት አለበት። ስሚ እንጂ እህቴ፣ ሌጦሽ ምን እስኪሆን ነው የምትጠብቂው? ገባ በይና አሪፍ ልብስ ሸምችኝ እስቲ። ምን አልክ አንተ? ምን ይመስላል በእናታችሁ? ምን አባካ ገባ? ኧረ እኔ ላንቺው ብዬ ነው። በሬው ራሱ ይህንን ቆዳ 3 ዓመት ነው የለበሰው። አንቺ 10 ዓመት አፈጋሽው። አይደብርሽም እንዴ? ኧረ ተፋችው please። ፊቷ ፍም መሰለ። አፈረች። ድህነቷ እንዳስደፈራት አሰበች። የማን ነው እብድ በእናታችሁ? ባለጌ ስዳደግ ለብሶ ሲያዩት ሰው ይመስላል ደግሞ የትልቅ ቀላል። ድምጿ እየተርገፈገፈ ነበር። ከጎኑ ያለው ሱቅ ባለቤት ጠጋ ብሎ ይመክረው ጀመር። እረ እንደዚህ አይነገድም ወዳጄ፣ ተው እንጂ ሰው ጋር እኮ እየተቀያየምክ ነው። ዕቃህን አዘጋጅተህ ገበያተኛ እስኪመጣ ትጠብቃለህ እንጂ እንዲህማ ሰው አይሰደብም። ተው በወጉ ነግድ፣ እኛንም አታሰድበን በእናትህ። ነጋዴው ግን አሁንም አልገባውም። እንዴ እያት እስቲ የለበሰችውን እንዴት ብዬ ዝም ልበል? ቀሚሷ እኮ ከዕድሜ ብዛት ተጨማዷል። አስወቅጣ የለበሰችው ነው የሚመስለው። ወደ ሱቁ ገባ ብላ አትገዛም እንዴ? ምንድን ነው መቋጠር?
ስሜት ቦርሳሽ ውስጥ እባብ አስቀምጠሻል እንዴ? ቋጣሪ ምን ትመስላለች በእናታችሁ። ሂጅ ሂጅ ከዚህ፣ እንደውም እንዳንቺ ላለው ቋጣሪ አልሸጥም። ስስታም። እሷም ተበሳጨች። እብድ ሌባ ነገር ነህ፣ ቱ ነገረኛ። የእንዳንተ አይነቱ ትምክህተኛ ግፍ ነው አገሪቱን ያደህያት። ባለጌ፣ አይለፍልህ ዘላለምህን፣ ቸርቻሪ ሆነህ ቅር። ዝም በይ ባክሽ፣ እንደውም leather ብዬ አሞገስኩሽ አይደል? አንቺ ነሽ leather የምትገዚው፣ synthetic ፊት አላት። ብዙም ሳይቆይ ግርግሩ ቆሽታቸው ባረረ ተመልካቾች አማካኝነት ወደ ድብድብ ተለወጠ። መስታወት ተሰበረ፣ ጥርስ ወለቀ፣ ሰፈር በምላስ ተረበሸ። ሻጭም ሳይሸጥ ገዢም ሳይገዛ ዋለ። ይህ አሁን ያነበብኩላችሁ ጽሁፍ በቀሰም መጽሔት ቅጽ 1 ቁጥር 2 የጥቅምት 2011 እትም የተግባቦት ጥበብ በሚለው አምድ ስር ወጥቶ ከነበረ የኔው የራሴ ጽሁፍ ላይ የተወሰደ ነው። አሁን የነጋዴውን ህይወት የሚያሳይ ነው። በጣም መንጫራና ተሳዳቢ ነጋዴ አይተናል። ስንቶቻችን ግን እንዲህ አይነት ንግድ ውስጥ አለን የሚለውን እንድናስበው ፈልጌ ነው ይህንን እንትን የነጋዴ ታሪክ ይዤላችሁ የመጣችሁ። ስንቶቻችን ተመሳሳይ ንግድ ላይ ተሰማርተናል? መጀመሪያ የነጋዴው ታሪክ ምናብ ፈጠር ነው፣ ቅድም እንደነገርኳችሁ። ግን ደግሞ የሚነገደው ልብስና ጫማ እንዳልሆነ ሁላችንም እንስማማለን። ለምን ከተባለ ሀሳብም ንግድ ነው። ማህበራዊ ሚዲያ በተለይ የሀሳብ ንግድ የሚካሄድበት ቦታ ነው። በየቀኑ ሰዎች ሀሳባቸውን ማህበራዊ ሚዲያ ላይ ያሰፍራሉ። ሀሳብ ይገዛሉ፣ ይሸጣሉ፣ ይነጋገራሉ፣ ይከራከራሉ፣ ይወያያሉ። በጣም ከፍተኛ የሆነ የሀሳብ ልውውጥ ይካሄዳል። ስለዚህ ልክ መርካቶ እንዳለ ንግድ አድርጋችሁ አስቡት። በሀሳብ ንግዳችን ግን ብዙ ጊዜ ልክ እንደዚህ እንደ መንጫራው ነጋዴ አይነት ባህሪ ነው የምንከተለው። ታሪኩን ስናነበው አይ እንደዚህ አይነት ነጋዴማ ሊኖር አይችልም የሚል ሀሳብ ሊሰማን ይችላል። Of course እንዲህ አይነት ነጋዴ መርካቶ ላይ ሊኖር አይችልም። ነገር ግን የሀሳብ ንግድ በምናካሄድባቸው ቦታዎች ላይ ራሳችንን ብንታዘብ ልክ የዚህ ነጋዴ አይነት ባህሪዎችን ይዘን እንዳለን ማየት ይቻላል። ለምን ከተባለ አንደኛ ስነ ምግባር የለንም። ስነ ምግባር የሚባል ነገር ምንም አናንጸባርቅም። ለስላሳነት የሚባል ነገር ከነጭራሹ የለንም። ይሄ ለስላሳ ልዝብ ቃል፣ እዝነት የተላበሰ ቃል የምንለው ነገር almost ከኛ ላይ የተነሳ እስከሚመስል ድረስ ጠፍቷል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ አይሻና አነስ ኢብኑ ማሊክ በዘገቡት ሐዲስ ما كان الرفق في شيء إلا زانه وما نزع من شيء إلا شانه ብለው ተናግረዋል። ምን ማለት ነው? እዝነት ወይም ለስላሳነት ወይም ልዝብነት በየትኛውም ነገር ውስጥ ቢገባ ያንን ነገር ያስውበዋል። ከየትኛውም አይነት ነገር ውስጥ ደግሞ እዝነት ከተነጠቀ፣ ለስላሳነት፣ ልዝብነት ከተነሳ ደግሞ ያንን ነገር አስቀያሚ ያደርገዋል የሚል ንግግር አላቸው። በሌላ ንግግራቸው ደግሞ بشروا ولا تنفروا፣ ሰዎችን አትበታትኑ አብስሩ ብለው የተናገሩበት አለ። ስለዚህ ለስላሳነት በዋነኝነት የታዘዝንበት default የሆነ የንግግር ዘይቤ ነው። Unfortunately ግን እንዲህ አይነት ነገሮችን እየረሳናቸው መምጣታችንን ማየት ይቻላል። ምክንያቱም ቋሚ ስነ ቃላችን ተቀይሯል። Default ኡ ስነ ቃላችን ተቀይሯል። ልክ ልክ መንገር፣ እስከ ዶቃ ማሰሪያው ማስታጠቅ፣ ልክ ማግባት፣ እንዲህ አይነት ስሜቶች ናቸው በብዛት የንግግራችንን tone ወይም ድምፀት የሚወስኑት ማለት ይቻላል። ከተግባቦት ሳይንስ እጅግ መራቃችን፣ የተግባቦት ሳይንስ ማለት የሰዎች communication የምንለው በእንግሊዝኛ ተግባቦት ተብሎ ሊተረጎም ይችላል። ያ ሳይንስ መርሆች አሉት። ሰዎች በመልኩ communicate ሊያደርጉ ሊግባቡ ይችላሉ፣ ንግግር ሊመሰርቱ ይችላሉ በሚል ማለት ነው። በአውስትራሊያ የመማርና የማስተማር council ALTC ይባላል ፈንድ የሚደረግ አንድ ጥናት ነበር እና Cultural Connections for Learning በሚል ድረገጽ አለው። በዛ ድረገጽ ላይ በውጤታማና የተግባቦት ጥበብ ዙሪያ ያስነበቡት በቪዲዮ የተደገፈ አንድ መጣጥፍ ነበር እና እዛ መጣጥፍ ላይ ድምዳሜ አድርገው የሰጡትን ነገር share ላድርጋችሁ። የሚደመድሙት ምንድን ነው? ተለምዷዊ የተግባቦት ዑደት የምንመዝንበት መንገድ ልክ አይደለም። በተለምዶ ተግባቦትን የምንመዝነው ይላሉ ላኪ፣ ተቀባይ፣ መልእክቱ የሚተላለፍበት ዘዴና ግብረ መልስ ብለን ነው ወይም ከሰዎች የሚመጣው ምላሽ ብለን ነው። ነገር ግን ይህ ነገር ይህ አተናተን በቂ አይደለም፣ ተጨማሪ ነገሮች ሊኖሩት ይገባሉ ይሉና ሶስት መሰረታዊ ነገሮችን ይጠቅሳሉ።
የመጀመሪያው ይዘት ነው። ይዘት content ያሉት ማለት ነው። የሚላከው ነገር ራሱ ምንድን ነው የሚለው ነው የሚወስነው ነው። ሁለተኛው ሂደት ነው ወይም process የሚሉት። ይሄ ደግሞ ዘይቤና አቀራረብን፣ የንግግር ድምፀትን፣ ስሜትን፣ የንግግር የሰውነት ቋንቋን ወዘተ በሰውነታችን የምናደርገው ስንናገር የምናሳየውን መልእክትና ቋንቋ የሚይዝ ነው። በሶስተኛው ደግሞ ያስቀምጡት አውዱን ነው። አውድ ደግሞ context የሚባለው ማለት ነው። ከባቢና ሁናቴውን፣ ያ ንግግር የተነገረበትን ከባቢ ተጨባጭ በትክክል የሚያሳይ ነገር ነው። አቀራረብን እጅግ ቁልፍ አድርገው ያቀርቡታል። ሁለተኛው ላይ የተቀመጠው ማለት ነው። Process እነሱ ሂደት ብለው የተረጎሙት። ምክንያቱም መልእክትን ማዳንም መግደልም አቅም አለው። መልእክቱ ምንም ሆነ ምን የምናቀርብበት መንገድ እጅግ በጣም በመልእክቱ ተቀባይነት ላይ ወሳኝ ነገር መሆኑን መረዳት እንችላለን። ለምሳሌ አንተ ቤትህ ሰው ጋብዘሃል፣ ምሳ ወይ ራት ጋብዘሃል እና መጣ እንግዳው። Okay ና በል ቁጭ በልና እስቲ ከርስህን ሙላ ብትለው ያንን ነጋዴ ማን ነው ያንን እንግዳህን ምን አይነት ስሜት ሊሰማው ይችላል? አይ ከርስ መሙላት ያው መብላትም እኮ ከርስ መሙላት ነው እኮ ነገሩ። ግን ከርስ መሙላት ስትል የሚሰጠው ድምፀት አለ፣ የሚሸከመው negative ቃል አለ። ስለዚህ እንግዳህን እንደዛ ብለህ ብታሳቅቀው ከፍትፍቱ ፊቱ ብሎ ሊቀየስህ ይችላል። የድምፀት መበላሸት ወደ ተሳሳተ አረዳድ ይመራናል። ናንካ ይህንን ውሃ ገልብጥ ብትለው ጠጣ በማለት ፋንታ ያው ገልብጥ ጠጣም እኮ ሲሆን ገልብጥ ማለት ግን ገልብጥ ስትለው ሰውየው irritated ይሆናል። መጥፎ የሆነ መልእክት እያስተላለፍክ እንዳለ ይረዳል። ስለዚህ የመልእክቱ ይዘት ብቻ ሳይሆን መልእክቱን የምናቀርብበትም መንገድ እንደሚወስን ከዚህ መረዳት እንችላለን። የድምፀት መበላሸት ሲኖር፣ tone ኡ ሲበላሽ፣ process ኡ፣ ሂደቱ፣ አቀራረቡ፣ ዘይቤው ሲበላሽ የተሳሳተ አረዳድ ይፈጠራል። ወደዛ የሚመራን ከባቢ ደግሞ ጫጫታ ይባላል። በእነሱ አጠራር noise የሚሉት ማለት ነው። Noise communication barrier ን ወይም የተግባቦት ግርዶሽን ይፈጥራል ብለው ይከራከራሉ። ለዛ የሚመሩት ደግሞ የአንድን ከባቢ ጫጫታ ወይም noise ብለው ይተረጉሙታል። ጫጫታ ትክክለኛ አተረጓጎም ላይሆን ይችላል። ግን ጫጫታ ማለት ምን ማለት ነው? በዚህ case በመልእክቱ አረዳድ ላይ ጣልቃ የሚገባ፣ አረዳዱን የሚያንቀራፍፍ፣ የሚያደበዝዝና የሚያሳስት ማንኛውም ነገር ተብሎ ሊተረጎም ይችላል። በዚህ መሰረት የ social media አቀራረባችንን ብንለካ በጣም ትልቅ ስህተት እየፈጸምን እንደሆነ እንረዳለን። አንደኛ በጫጫታ የታፈኑ መልእክቶችን ነው የምናስተላልፈው። በአጥቂ ቃላቶችና ሽንቆጣዎች የተሸፈኑ ሀሳቦችን ነው የምናስተላልፈው። ሀሳቡን ፓኬጅ የምናደርገው በጣም በአጥቂ ቃላቶችና በሽንቆጣዎች ነው። ከዛ ውጭ ደግሞ የተቀባዩን ሳይሆን የሰጪውን እርካታ ብቻ ያገናዘቡ ንግግሮችን ነው የምናደርገው። ምን ለማለት ነው? ይሄ ሰውየው የራሴን ስሜት ገለጸልኝ አልገለጸልኝ የሚለውን ነው እንጂ የሚያየው ተቀባዩ ሰው ላይ ምን አይነት ስሜት ይፈጥራል፣ ያሰብኩትንስ ግብ ያሳካል ብሎ የሚሰጥበትን ሁኔታ አናይም። ይሄ በጣም ትልቅ ጉድለት ፈጥሮብናል። Goodwill ከግምት አይገባም። Goodwill ማለት በሰዎች መካከል መልካም መንፈስ፣ ቀና መንፈስ መኖሩን ማለት ነው። ስለዚህ ቀና መንፈስን ይገላል። መልእክታችን ሳይሆን አቀራረባችን ማለት ነው። መልእክታችን ጥሩም ሊሆን ይችላል። ከመረጃ ጥንካሬ ይልቅ የቃላት ሹልነት ላይ እናተኩራለን። በጣም የሚዋጉ፣ እንደ ጃርት ሹህ የሰው ቆዳ ላይ ሄደው ስክት የሚሉ ንግግሮች ማድረግን ነው እንደ ስኬት የምንቆጥረው። ከዛ ይልቅ ግን መሆን የነበረበት የመረጃዎቻችን፣ የ data ዎቻችን፣ የአመክንዮአችን ጥንካሬ ነበር። ግን እዛ ላይ አናተኩርም። ልክ ዶሮ ወጥ በቆሻሻ ሳህን ቢያቀርቡልህ ለመብላት ትቸግራለህ። ወይም አሪፍ ክትፎ ቁሽሽ ባለ ሳህን ወይ ደግሞ እንትን ቢያደርጉልህ ለመብላት ትቸግራለህ አይደል? ምክንያቱም አቀራረቡም ይወስናል። የምግቡ መጣፈጥ ብቻ ሳይሆን ምግቡ የቀረበበትም ሁኔታ ተመሳሳይ ስለሆነ ማለት ነው። የምግብ ምሳሌ አበዛህብኝ እንዳትሉ። ከዛ ውጭ ግን ይህንን ባህሪ፣ ይህንን በጣም ሹልነት፣ ይህንን ሸንቋጭነት በጣም ደጋግመን ስለተጠቀምነው የስብዕናችን አካል እየሆነ ሄዷል። የማርክ ትዌን አንድ አባባል አለ። ማርክ ትዌን እውቅ ቧልተኛ ነው። የአሜሪካ በ18ኛው በ19ኛው ክፍለ ዘመን የነበረ። የአንድን ሰው ስብዕና ደጋግሞ ከሚጠቀማቸው ገላጭ ቃላቶች ወይም adjective ኦች ማወቅ ይቻላል ይላል። የሚጠቀማቸውን ገላጭ ቃላት በማየት ስለ ሰውየው ስብዕና ማንበብ እንችላለን ይላል። ልክ ስፖንጅ አሁን ጭቃ ውስጥ ከተህ፣ ጭቃ የተነከረ ውሃ ውስጥ ስፖንጁን ከተህ መልሰህ ብትጨምቀው የሚያወጣው ጭቃ ያለው ውሃ ነው።
ዘይት ውስጥ ከተህ ብታወጣው ስትጨምቀው ዘይት ነው የሚጨምቀው፣ ምክንያቱም የመጠጠውን ነው የሚተፋው። እና ልክ እንደዛው ሰዎች ውስጣቸው ያሉትን ነገር ነው በ adjective ኦቻቸው፣ በገላጭ ቃላቶቻቸው የሚያወጡት የሚል አመለካከት የያዘ ነው ይሄ የማርክ ትዊን አባባል ማለት ነው። በጥቅሉ ተፈጥሯዊ ወይም default ኡ የተግባቦት ይዞታ እንዲሳሳት አድርገናል። ያ ማለት እያልኩ ያለሁት ሽንቆጣም፣ አሽሙርም፣ ጠንካራ ቃላትም ኃይለ ቃልም ቦታ የላቸውም ማለት አይደለም። እንደ አንድ ራሱን የቻለ የንግግር ዘይቤ እንደየአስፈላጊነቱ ጥቅም ላይ ሊውሉ ይችላሉ። ነገር ግን እንደ ማህበረሰብ እኒህን ነገሮች፣ እኒህን exceptional ወይም ቅሮት ሊሆኑ የሚገቡ ነገሮች ዋነኛ አድርገን ስንይዛቸው ግን ችግር እንዳለ ይጠቁመናል። ለስላሳነትና ልዝብነት ነው default መሆን ያለበት። Default ማለት ቋሚ ንግግር ባህሪያችን ያ ይሆንና ግን ለልዩ ሁኔታዎች ደግሞ አንዳንዴ ሽሙጥም ሊሆን ይችላል፣ ቧልትም ሊሆን ይችላል፣ satire ሊሆን ይችላል፣ ምጸት ሊሆን ይችላል፣ satire ተብሎ ሊተረጎም ይችላል፣ ኃይለ ቃል ሊሆን ይችላል፣ ቁጣ የተሞላበት ንግግር ሊሆን ይችላል። እንዲህ አይነት ነገሮችን ልንጠቀም፣ ቅኔም ሊሆን ይችላል፣ አሽሙር ሊሆን ይችላል። ግን እኒህ ነገሮች ያላቸው ቦታ default መሆን የለበትም ወይም ቋሚ ባህሪ ሊሆን አይችልም። ከስንት አንዴ የሚሆኑ ነገሮች መሆን አለበት። እኛ ግን ይህንን ሚዛን ማዛወራችንን ማየት ይቻላል ማለት ነው። ስለዚህ ለስላሳነትና ልዝብነት default ሊሆን ይገባል። ሽንቆጣና ኃይለ ቃል፣ አሽሙር ወዘተ ነገሮች ደግሞ ቅሮት ወይም exception ሊሆኑ ይገባሉ። ይህንን ብንሞክረው በእርግጠኝነት በ communication፣ በተግባቦት፣ ከሰዎች ጋር በሚኖረን መስተጋብር ጥሩ ውጤት የምናገኝበት እንደሆነ በእርግጠኝነት ልናገር እወዳለሁ። ይህንን ፕሮግራም እንግዲህ ያቀረብኩላችሁ ጋዜጠኛና አክቲቪስት ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ብታደርጉት፣ መውደዳችሁን ምልክት ብትሰጡኝ፣ አስተያየት ብትሰጡ ቪዲዮ ብዙ ሰው ጋር እንዲዳረስ ሊያደርግ ይችላል። Subscribe እና follow በማድረግ በቋሚነት የምሰራቸውን ነገሮች ልታገኙ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።